ኖቲንግሃም ፎሬስት ዳግላስ ሉዊዝን ከጁቬንቱስ ለማስፈረም ተቃርበዋል። የቀድሞ የአስቶን ቪላ ድንቅ ተጫዋች የነበረው ብራዚላዊ አማካይ ዳግላስ ሉዊስ በቱሪን ያልተሳካ የሚባል ጊዜን ካሳለፈ በኋላ በ30 ሚሊዮን ዩሮ ፎሬስትን ለመቀላቀል ተስማምቷል። በነገው ዕለት የሕክምና ምርመራውን እንደሚያካሂድም ታውቋል። የጀርመኑ ክለብ ባየር ሊቨርኩሰን የ25 ዓመቱን ፈረንሳዊ የመሃል ተከላካይ ሎይክ ባዴን እና በውሰት ውል ደግሞ ከማንቸስተር ሲቲ ክላውዲዮ አቼቬሪን ለማስፈረም ተቃርበዋል። ተጫዋቾቹም የሕክምና ምርመራቸውን አጠናቋል። የማንቸስተር ሲቲው sporting director ቪያና አቼቬሪ በጀርመን ራሱን በሚገባ ያሳያል ሲሉ ሀሳባቸውን አጋርተዋል። የ26 ዓመቱ ጀርመናዊ አጥቂ የአርሰናል ተጫዋች ካይ ሃቨርትስ የጉልበት ጉዳት እንዳጋጠመው ተሰምቷል። መድፈኞቹ ለሊድስ ጨዋታ ዝግጅት በሚያደርጉበት ጊዜ ተጫዋቹ በዛሬው ዕለት በልምምዱ እንዳልተገኘ ተገልጿል። ተጫዋቹ ለምን ያህል ጊዜ ከሜዳ ሊርቅ እንደሚችል አልታወቀም። የክለቡ የሕክምና ክፍል ተጨማሪ የሚባል ምርመራ እንደሚያደርጉለትም ተሰምቷል። የሀቨርትን መጎዳት ተከትሎ መድፈኞቹ ተጫዋች ለማስፈረም እንቅስቃሴ ማድረግ እንደሚጀምሩ እየተነገረ ይገኛል። የዝውውር መስኮቱ ሊዘጋ 12 ቀናቶች ብቻ ቀርተዋል። ፈረንሳዊው international የ30 ዓመቱ አድሪያን ራቢዮ ማርሴን በመልቀቅ ማንቸስተር ዩናይትድን ለመቀላቀል ፍላጎት እንዳለው አሳውቋል። የራቢዮት ወኪል እናቱ ቬሮኒክ ይባላሉ። ለፈረንሳዩ ለኪፕ አድሪያን ራቢዮን በተመለከተ ሀሳባቸውን አጋርተዋል። አድሪያን ኦሎምፒክ ደ ማርሴን ይወዳል። ልጄ ስለሆነ አይደለም። በእንግሊዝ ፕሪምየር ሊግ የመጫወት ህልም አለው። ምናልባት ማንቸስተር ዩናይትድ ሊሆን ይችላል፣ ግን ከክለቡ ጋር ምንም አይነት ውይይት አላደረግንም። በማርሴም ሊቆይ ይችላል የሚል ሀሳብ እንዳላቸው ተናግረዋል። የማንቸስተር ዩናይትድ አመራሮች ከራቢዮ ይልቅ የፓላሱን አዳም ዋርተንን ይፈልጋሉ ተብሏል። የማርሴ ኃላፊዎች ከ12 እስከ 17 ሚሊዮን ዩሮ ከቀረበላቸው ተጫዋቹን ለማንኛውም ክለብ እንደሚሸጡት ግልጽ አድርገዋል። ኒኮላስ ጃክሰን ከቼልሲ ጋር በይፋ መለያየቱን ተከትሎ በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት አሳይተዋል። ከእንግሊዝ እና ከጣሊያን ክለቦች ሴኔጋላዊውን አጥቂ ለማስፈረም እቅድ እንዳላቸው የተነገረ ይገኛል። ከእንግሊዝ ቪላና ኒውካስል፣ ከጣሊያን ኤሲ ሚላንና ናፖሊ መሆናቸው ታውቋል። የተጫዋቹ ወኪል የሆነው ዲዮማንሲ ካማራ በቀጣዮቹ 3ና 4 ቀናት አዳዲስ ነገሮች ይኖራሉ ሲል ሀሳቡን አጋርቷል። ኒኮላስ ጃክሰን በእንግሊዝ መቆየት ይፈልጋል። ቪላን ወይስ ኒውካስልን የሚለው ጉዳይ አልታወቀም። በጣሊያንም ኤሲ ሚላንና ናፖሊ ተጫዋቹ ፈላጊ መሆናቸው እንደዚሁ ታውቋል። ተጫዋቹ ግን በእንግሊዝ ፕሪምየር ሊግ የመቆየት ፍላጎት እንዳለው እየተነገረ ይገኛል። የጀርመን ቡንደስሊጋ ከሚቀጥለው አርብ ጀምሮ መካሄድ ይጀምራል። አርቢ ላይፕዚግ እና ባየር ሙኒክ በአሊያንዝ አሬና የሚያደርጉት ጨዋታ ይጠበቃል። አዲሱ የተሰማው ዜና ቡንደስሊጋው በዩቲዩብ መታየት ይጀምራል ተብሏል። ዩቲዩበሩ ማርክ ጎልድሪጅ እንግሊዛዊ ነው። 20 የሚደርሱ ጨዋታዎች በእኔ የዩቲዩብ ቻናል ይተላለፋል ብሏል። ከዩቲዩብ በተጨማሪ ቡንደስሊጋው በስካይ፣ ቢቢሲ እና አማዞን ፕራይም ላይ ይተላለፋል ተብሏል። የ30 ዓመቱ ሊያንድሮ ትሮሳርድ በአርሰናል ይቆያል የሚል መረጃ ወጥቷል። እስከ 2027 በመድፈኞቹ ቤት ኮንትራት ያለው ትሮሳርድ ደሞዝ ተጨምሮለት በቡድን ውስጥ መጫወቱን እንደሚቀጥል ተነግሯል። የአርሰናሉ አሰልጣኝ ሚኬል አርቴታ ቤልጅየማዊው በክለቡ እንዲቆይ ትልቁን ሚና እንደተጫወቱ እየተነገረ ይገኛል። አንድሪያ ቤርታም ሊያንድሮ ወሳኝ ተጫዋች መሆኑን በመግለጽ ለቡድኑ ትልቅ ኃላፊነት ይወጣል ሲሉ ተናግረዋል።